ውድ የሂሩት ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን አለው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ ውድ ቤተሰቦቼ፣ እና ቪዲዮውን ስትጀምሩ like በማድረግ ጀምሩ። ስለምትከታተሉኝ ደግሞ በጣም ነው የማመሰግነው። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ፣ አበረታቱኝ እላለሁኝ። ወደ ቪዲዮ።
Alright, so look at that. 11 ዶላር ብቻ ነው ያለኝ ባንክ account ውስጥ። ከዚህ Airbnb ደግሞ መቼ እንደምወጣ ላሳያችሁ። ከዚህ ያለሁበት ቤት ማለት ነው። የመጨረሻ ቀን መቼ እንደሆነ ላሳያችሁ። Message ላኩልኝ። እንደው ምን ብለው ላኩልኝ መሰላችሁ? "Hi Adonai, just a quick reminder that tomorrow is a checkout day. What time will you be leaving in the morning? The cleaning lady would appreciate a heads up. If you had a great stay, a 5-star review would be amazing. Your kind words will help us reach more potential guests. And if you booked indoor parking," oh my God. ነገ ጠዋት መውጣት አለብኝ ከዚህ ቤት። Where the fuck am I gonna go, bro? Why am I doing this to myself, man? I don't know why I'm doing this to myself. I don't know why I'm doing this to myself, bro. Why am I even vlogging it? ለምንድን ነው vlog ማደርገው? I don't know what the fuck is going on. What the fuck am I doing? ሰዎች እንዲሉልኝ ፈልጌ ነው። What the fuck am I doing? Like, what the fuck? Oh my God.
እንዴት ነሽ ሩሃማ?
እግዚአብሔር ይመስገን።
ሰላም ነሽ?
ደህና ነኝ።
ኦ ለሩሃማ ሩሃማ ኤርሚን ታውቂዋለሽ?
አውቀዋለሁ።
ታሪኬን ግን ይሰራል ብለሽ ገምተሽ ነበር እስከ ዛሬ ድረስ?
አልገመትኩም።
ታሪክሽን አሁን እንሰማውና ምክንያቱም እኔ ስሰማው ለሲኒማ በቃ ከዚህ በላይ ምን አሪፍ ነገር አለ እንድንል ያደርገናል። በእኔ አንደበት ይቅረብ ወይስ ባንቺ?
ኧረ እኔ እናገራለሁ።
ምን ችግር አለ ደግሞ ለመናገር እያልሽ ነው።
አዎ።
ኩላሊትሽ fail አድርጎ ነበረ።
አዎ።
አዎ። ለምን ያህል ጊዜ dialysis አደረግሽ?
4 ዓመት።
አዎ። በዚህ ቪዲዮ ላይ የምመለከተውም አንቺን አይደል ተኝተሽ?
አዎ።
አዎ። የእርዳታ ጥያቄ ያቀረብሽበት ቪዲዮ ነው ይሄ?
አዎ።
አዎ። እናትሽ ናቸው?
እናቴ ነች።
አዎ። የት ነው አሁን ይሄ?
ክሊኒክ።
የት? አዲስ አበባ ውስጥ?
አዎ፣ አዲስ አበባ።
የአዲስ አበባ ልጅ ነሽ?
አይደለሁም፣ ያሰላ ልጅ ነኝ።
አዎ። ከአሰላ የመጣሽው ታመሽ ነው?
ታምሜ ነው። አዎ።
ኩላሊትሽ fail እንዳደረገ ያወቅሽው መቼ ነው?
ከ4 ዓመት በፊት።
ኦ።
አዎ።
ሲነገርሽ ወዲያው dialysis ማድረግ ነበረብሽ?
አዎ፣ ወዲያው ነው። በቃ ዶክተር አዲስ ይባላል። በቃ fail አድርጓል፣ dialysis ማድረግ አለባት ነው ያለው። በቃ ለእኔም አይደለም፣ አንዴ ውጭ ጠብቂን ራማ ጥሪያቸው ወንድሜንና እናቴን ጠርቶ በቃ ማድረግ አለባት ነው ያለው። ቶሎ አሁኑኑ አስገቧት ነው ያለው።
ለ4 ዓመት dialysis ስታደርጊ ስቃይ አለው መቼም።
እንዴ ይሄ ነው የማይባል።
አይደለ?
በጣም።
እንግዲህ የሰማሁት ነገር የኩላሊትሽ fail አደረገ፣ dialysis ማድረግ ነበረብሽ። ወደዚህ ሕክምና ተቋም የምትሄጂው በትራንስፖርት ነበረ፣ በራይድ።
አዎ።
ነፃ የትራንስፖርት ግልጋሎት የሚሰጥሽ ሰው ነበረ?
አዎ ነበረ።
ስሙ ማን ነው?
ሀብታሙ ይባላል።
አዎ። ሀብታሙ ስቃይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
አዎ። ሰጠሽ?
ሰጠኝ።
አዎ። ከዛ በኋላ ይሄ የግንኙነቱ ምክንያት ሆነና አሁን ከሀብትሽ ጋር ተጋባችሁ?
ተጋባን።
ኦ። ከዚህ በላይ ታዲያ የፊልም ታሪክ ምን እንዴ? እኔ ይኸውና ፎቶአችሁ እንዴት እንደ ሀብትሽ ነው እንዴ! ሀብትሽ መጀመሪያ ኩላሊቱን ሰጣት፣ ቀጥሎ ልቡን ሰጣት። ኦ ደስ ይላል
በጣም።
የፍቅር ግንኙነት የጀመራችሁበት ወይም ደግሞ ይሄ ግንኙነት ወደ ትዳር ያድጋል ብላችሁ ያሰባችሁበት አጋጣሚ የተጀመረው መቼ ነው?
የተጀመረው እንግዲህ መጀመሪያ ነበረና አንድ ወንድም ነው ያለኝ እና እናቴ ጡረታ ወጥታለች፣ 60 ዓመት ሆኗታል ከዛም በላይ፣ እና ጳውሎስ ሆስፒታል መስጠት እንደማትችል ተረጋግጧል። ወንድሜ ደግሞ ግፊት አለበት፣ ከባድ የደም ግፊት፣ እና እኔ በቃ ከማንም መውሰድ አልችልም። አባት የለኝም፣ ያው ሁለት ነን፣ ከማንም መውሰድ አልችልም። ይህንን ታሪክ ሰማ፣ በቃ ቤተሰብ ውስጥ ዘልቆ ገባ፣ አወቀ። ያው የሚያመላልሰኝ እሱ ነው ብያለሁ። በቃ እኔ ለምን አልሰጣትም አለ። የሚሆን ከሆነ ለምን አልሰጣትም አለ። ኧረ እባክህ ተው፣ ቆይ እስቲ ልታይ እንደውም ብሎ ሄዶ ታይቶ መጣ እና በቃ ደስ ብሎኛል ምናምን። ምንድን ነው? O plus ነው ደሜ። O plus ደግሞ ለሁሉም መስጠት ይችላል።
አዎ።
እንዴ እና በቃ ሰጥሻለሁ። ኧረ እባክህ አንተ ልጅ በቃ ሰጥሻለሁ። በቃ እንግዲህ እንደዚህ ካለ ይሄ ልጅ እንየው እስቲ እስከሚሄድ እንየው እስቲ አለ ወንድሜም ማለት ነው። አንድ ሰው ሰጣለሁ ብሎ ከመጣ ማየት አለብን በቃ እውነትም ይባላል። በነገራችን ላይ እንደዚህ እንደምነግር ቀላል አይደለም process ኡ። በጣም በቃ የማታልፍበት step የለምና በቃ ምንም እኔ እዛ ተኝተን ህንድ ሄደን ተኝተን ሄዶ donor ነው መጀመሪያ የሚሄደውና ሄዶ እስኪመለስ ምንም በቃ እኔ እምነቱ አልነበረኝም። እና ሄዶ እስኪመጣ ከዛ እኔ ነኝ የምጠራው ነይ በቃ ስባል ነው በቃ የዛኔ ነው በቃ ድጋሜ የተወለድኩ የመሰለኝ። በቃ በጣም እኔ እንጃ ሀብታሙ፣ እኔ ምን እንደምልክ አላውቅም፣ ምን እንደምለው አላውቅም። በጣም ብቻ እኔ ህይወት ዳግም ህይወት የሰጠኝ ሰው ነው እና በጣም ነው የማመሰግነው። እኔ ምንም ማለት አልችልም።
የፍቅር ግንኙነቱ የተጀመረው ኩላሊቱን ከመስጠቱ በፊት ነው።
በፊት ነው።
አዎ። እንደዛ ስቃይ ውስጥ እያለሽ እያመላለሰሽ ወደደሽ።
አዎ።
ያን ነግሮሽ ነበር?
እኔ አልሆንህም ነው የምለው። በቃ አልሆንህም፣ ምን አረግልሃለሁ እንዴ? ለምን ጤነኛ ሴት አትፈልግም? መውለድ አልችልም። ምንድነው ማረግልህ? እኔ ጋር ምንድነው የምትሰራው? እንደዚህ አትበይ፣ በቃ እንደዚህ አይነት ነገር አትናገሪ። አንድ ቀን እኮ ደህና ሆነሽ ቆመሽ ደግሞ የምታመሰግኝበት ጊዜ አለ፣ እንጋባለን። እኔ ምን እንደሚታየው አላውቅም። ለእኔ የማይታየኝ ነገሮች ለሱ ይታየዋል። ምን ልበልክ?
አይዞሽ።
እኔ እንጃ ሀብታሙ ምን እንደምለው አላውቅም። Dialysis እያደረግኩኝ አጠገቤ ነበር የሚሆነው 4 ሰዓት ሙሉ ማለት ነው። እና መራመድ ስለማልችል እንደዚህ አልነበርኩም። ሰይፉ ቪዲዮ ላይ አይተህ ከሆነ dialysis እያደረግኩኝ በጣም እና አጠገቤ ሆኖ ስታፈን አብሮኝ ተኝቶ፣ ጽጌረዳዎች ያውቃሉ።
ስትሰቃይ
አብሮኝ እዛው ድፍት ብሎ ተኝቶ ነው የሚነጋውና ስነቃ አጠገቤ ነው የማየው። እንደሱ አይነት ባል እኔ እንጃ፣ እኔ አላውቅም። እኔ እድሜ ልኬን ላገለግለው ወልጄ ከሱ ጋር ደስተኛ ሆኜ መኖር ነው የምፈልገው። ቅድስት አርሴማ ታሳካልኝ። ልነግርህ አልችልም የ4 ዓመቱን ስቃይ እና በጣም በቃ አጽናኝ ነበር። በጣም ከመስጠቱ በፊት ራሱ ተስፋው ይገርማል በቃ እና በጣም ተስፈኛ ነበረ ከኔ የበለጠ። የሚታመመው እሱ ነው የሚመስለው። Process ኡን ከጀመርን በኋላ ራሱ አረ ይሄ ነገር መች ነው የሚያልቀው? አይዞሽ አሁን እኮ ጨርሰናል እናት በቃ አይዞሽ እና እግዚአብሔር ይባርከው።
አዎ በጣም በጣም የሚገርም፣ አሁን እሷ ተኝታ በቃ ህመም ላይ ስቃይ ላይ እያለሽ እሱ ግን አሻግሮ ይሄ ቀን እንደሚመጣ ያቅ ነበረ።
በጣም።
አሁን የብዙዎቻችን ችግር እኮ እሱ ነው። እዚህ ጋር ችግር ስናይ ከዛ በኋላ የደስታ ቀን እንዳለ መገመትም ማወቅም አንፈልግም እና እዚህ ያለውን ነገር ፍራቻ በቃ እዚህ ላይ ሁሉ ነገር እንደመድምና ነገ ብሩህ አይሆንም የሚል ድምዳሜ አለ። እንኳን የታመመ ልናፈቅር ይቅርና ጤነኛ ሆኖ ያፈቀርነው ሰውዬ ሲታመም እኮ የምንሸሽ ብዙዎች አለን። ስለዚህ ሀብትሽ ክብር ይገባዋል። እውነቱን ለመናገር ታዲያ ይሄ ታሪክ ፊልም አይወጣው?
በጣም ይወጣዋል። በጣም ይወጣዋል። ከባድ ነው ማለት ፍቅር ምድር ላይ መኖሩን የምታውቀው እንደዚህ አይነት ሰዎች ስታይ ነው። እና እህቴ በጣም እድለኛም ነሽ ሩሃማ፣ እግዚአብሔር እንኳን ለዚህ አበቃሽ። እሱንም እኔ ምን ላለው የተመኘውን ኑሮ እግዚአብሔር ባርኮለት እንዲኖር እመኛለሁ።
አዎ፣ ይሄ በጣም ይሄ ራሱ
በዙሪያው ያሉ መገልገያዎች በትርጉም ሲሰናዱ፣ ቢሮው ለውጤትና ስኬቶ አጋዥ ሆኖ ሲነደፍ፣ ቤቶ እንደ እንግዳ ሁሌ ውብ ሆኖ ሲቀበሎ፣ የቀን ውሎና አዳሮ በልዩ ምቾት ሲታጀብ፣ ኢቢኤስ ፈርኒቸር የጥራትና ትኩረት ውጤት፣ የጠቢባን እጅ ሥራ።
እኔ ዝም ብዬ ያሰብኩት አንተ ሾፌር ሆነህ ሩሃማ ራሷ ሩሃማ ለምን አሰራ ነው ሁለቱንም እናሰራቸው። ካሁን በፊት የነበሩ፣ አዎ፣ እሱ fail ያደረገ ኩላሊቱ ሰጥታው ድኖ ተጋብተው መጥተው ብዙ ቃለ መጠይቅ አድርጌላቸዋለሁ። የእናንተን ለየት የሚያደርገው እኔ አሁን ያለው ብዙ ጊዜ ታክሲ ላይ የኩላሊት ህመምተኞች dialysis የምታደርጉ በነፃ አመላልሳለሁ ብለው የሚለጥፉ አሉ። ይሄ ደግነታቸው ሳያንስ እንደገና ደግሞ እንዲህ ኩላሊት ደግሞ ሰጥተው ያድናሉ። ይሄም ግንኙነት ወደ ፍቅር አግብቶ ደርሶ ደግሞ ይኸው በጋብቻ ይሄ ራሱን የቻለ ፊልም ነው።
በጣም already ያለቀ script።
Finishing ኡ ራሱ
ራሱ ያለቀ ነው እና
አየህ፣ ከ action አውጥቼ እንደገና ወደ ፍቅር ህይወት መልሼሃለሁ። ለመመለስ ደስ ይላል። ህመም ላይ እያለሽ እና አሁን በሀብትሽ ኩላሊት ነው አይደለ? እንግዲህ ቁጭ ብለን በደስታ እያወራን ያለ ነው። እስኪ ሁለቱን ያነጻጸርሽ ንገሪኝ።
አይገናኝም ሰይፉ፣ ምንም አይገናኝም። በሳምንት ሁለቴ ነበር የማደርገው። በቃ ከቤት ሐኪም ቤት ነው። ከዛ ድካም ነው። 2 ቀን አለ በመሀል። ከዛ በኋላ ሁለቱ ቀናቶች ድካም ናቸው። በቃ የድካም ቀናቶች ናቸው። ወይ ሶስተኛው ቀን ላይ ህመም ይከሰታል። ምክንያቱም የምትበላው የምትጠጣው ነገር አይወጣም። ከዛ ያንን ህመም እያስታመሙ መኖር በቃ ውጩ ደስ አይልህም። ብትራመድም ትንሽ ነው። ቶሎ ነው የሚደክም፣ ቶሎ ገብተህ ነው የምተኛው። በቃ ሐኪም ቤት ነው ሁሉ ነገር ሐኪም ቤት ነው። ሐኪም ቤት መመላለስ ነው። 4 አመት ሙሉ ማለት ነው። በቃ ሐኪም ቤት ቤት ሐኪም ቤት ቤት ነው። እሱና ይሄ ምን ይነጻጸራል? ምንም አይገናኝም እኮ።
ለኩላሊት ህመም ይህንን ነው የዳረገኝ ብዬ የምገምተው የምትይው ነገር አለ? ወይም ደግሞ ሐኪሞች እንዲህ በማድረግሽ ወይም ደግሞ አንዳንዴ የሆኑ ህመሞች ያጣሩና ይሄ በዘር ነው፣ ይሄ በምና ይሄ የሚሉት ነገር አለ አይደል? ሐኪሞች የሰጡሽ መላምቶች ደግሞ እውነት አለ?
የለም፣ እነሱ ራሱ አያውቁትም። ብዙ ኩላሊት ታካሚ ብትጠይቀውን መንስኤውን አናውቀውም ነው የሚሉት። ያው ኩላሊት fail ሲያደርግ አብሮ ተያይዞ የሚመጣ ደም ግፊት አለ። አሁን እኔ ሳስቀይር ግፊቱ ጠፋ። መጀመሪያ ግፊት ቢኖርብህ ግፊትና ስኳር fail ያደርጋል እነሱ እንደሚሉት ማለት ነው። ግን እኔ መጀመሪያ ግፊት አልነበረብኝም እና አብሮ ተያይዞ የመጣ ነገር ነው። ኩላሊቴ ሲቀየር ግፊቱ ጠፋ እና ይሄ ነው አይሉህም። በቃ fail አደረገ ነው። ህመምም አልነበረውም ማለት እንደዚህ ተሯሩጠ ደንግጠ ሄደ የምትታየው አልነበረም፣ ልደርስበት የምችለው ማለት ነው። በእግሬ ቆሜ እየሄድኩ ነው ገብቼ እስቲ ራማ ውጭ አንዴ እነሱን ጥሪያቸው ብሎ fail አድርጓል። በቃ አስገቧት dialysis ታርግ ያለው በቃ።
አሁን ሀብትሽ መጀመሪያ አንቺ ስቃይ ላይ እያለሽ ነው አይደለ ቅርርቡ የተጀመረው? ምንሽን ወደድኩት አሁን አለሽ? ምክንያቱም መቼም አንቺም ሳትጠይቂው ቀርተሻል ብዬ አላስብም። እንዴት ወደድከኝ፣ ምንን ወደድከው ስትዩ የሰጠሽ ምላሽ አለ?
ጠንካራ ነሽ ነው የሚለኝ። ብዙ dialysis ታካሚ አሁን ከኔ የባሱ ናቸው፣ በጣም ከኔ የባሱ ናቸው። ተስፋ መቁረጥ አለ፣ ቶሎ ተስፋ መቁረጥ አለ። ህመሙም ደግሞ በጣም በቃ እንትን ስለሆነ ከባድ ስለሆነ ተስፋ መቁረጥ አለ። ህመሙም እንደዛው ድቁስ ያደረጋቸው ናቸው። እኔ ይሻላለሁ፣ እኔ ይሻላለሁ እና አይዞሽ ምናምን ይለኛል እና እሱ ነገርሽን ይለኛል። አዎ።
ኤርሚ፣ ለፊልማችን እንዲጠቅመን ተጨማሪ ጥያቄ አለ?
ያው ፊልም ላይ እንደፈለግክ ትሆናለህ። እውነተኛ ታሪክ ላይ ደግሞ ትገደባለህ። እኔ ጥያቄም ሳይሆን ሰው ዋጋ ይከፍልልሻል። ከዛ አለፈና ያ ነገር እንዴት ነው፣ በምን ያህል እክሰዋለሁ ብለሽ ነው የምታስቢው? ማለት ከባድ ነገር ስለሆነ አንዳንድ ጊዜ የምትክስበትም ታጣለህ እና ምንድን ነው ልክሰው የምችለው በምንድን ነው ብለሽ ነው የምታስቢው?
ህይወቴ ሙሉ እንደዚህ ደስተኛ አድርጎ እንዳኖረኝ እኔም በቃ በአጠቃላይ እሱን ደስተኛ እያረኩ ማኖር ነው የምፈልገው።
በምን ደስ የሚለው ይመስልሻል?
ያው በመታዘዝ አይደለ፣ አብረ ስትኖር አሁን በመቻቻል በቃ አለ አይደለ፣ እሱን በማክበር ደስ የሚሉትን ነገሮች እያደረግኩኝ ሁሌ ቀን በቀን እሱን ደስ የሚሉትን ነገሮች እያደረግኩኝ። አሁን መውለድ ይፈልጋል። ከ2 ዓመት በኋላ ነው መወለድ ያለበት። ጠንከር ሲል በጣም ኩላሊቱ ማለት ነው። እና በቃ ወልጄ ልጃችንን ይዘን በቃ ደስ የሚል ህይወት አይደለ አለ አይደለ፣ በቃ እንደዛ እሱን እያስደሰትኩ መኖር ነው የምፈልገው።
Wow! ምን አሉ በዙሪያሽ ያሉ ሰዎች? አሁን ራይድ የሚያመላልሰኝ ሀብታሙ ኩላሊት ሰጥቶ ይኸው ህይወቴን አዳነ፣ የግንኙነታችን አድጎ ይኸው ተጋባን የሚለውን ታሪክ ሲሰሙ በዙሪያሽ ያሉ ሰዎች?
በጣም በቃ እንደዚህ አይነት ሰው አለም እንዴ ነው የሚሉት። በቃ እውነትም የማይመስላቸው አሉ። Dialysis ማቆሜንም የሰሙ በቃ እንደዚህ ይሁንም ያልመሰላቸው አሉ አይደለ? በቃ እውነትም እኮ አይመስልም እኮ ሰይፉ። ያው ብዙ ሰው እንደዚህ አያደርግልም። ያው ባል እንደዚህ ጥሎ የሚሄድ ሰው አሁን dialysis ከኔ ጋር ብዙ የሚያደርጉ ሰዎች አሉና ጥሏት የሄደ ሰው ራሱ አውቃለሁ። ልክ መታመሟ እንደ እንትን እንዳለ በቃ ሄደ፣ ሚስት አገባ፣ ተኝታ ነው ፍቺ ያስፈረማት እውነት።
እንደሰማ
እና ይሄንን እየሰማ እንግዲህ
ይሄን ፊልም ውስጥ ይግባ
ይግባ። አዎ።
ማለት እኔ ከዚህ script እንጨርሳለን እኮ።
በጣም ቀረጻ።
ካሜራማን ዝግጁ? እዚህ እንጨርስ። ሙሉ የሆነ ታሪክ።
አዎ። የአሁኑ ራሱ ተጨማሪ ነው።
አዎ፣ ተጨማሪ ነገር እያገኘን ነው።
በጣም።
እኔ በጣም የገረመኝ ከመደበኛው ሰው የተለየ ነገር የሚያደርጉ ሰዎች ሁልጊዜ ይደንቁኛል። አሁን ይህንን ሁሉም ሰው አያደርገው። አዎ። በዚህ አጋጣሚ ደግሞ በነፃ dialysis ለሚያደርጉ ሰዎች የትራንስፖርት ግልጋሎት እንሰጣለን የሚሉ ሰዎች ሁሉ የትዳር ፍላጎት አላቸው ማለት አይደለም። ለመሰለሽ አሉላ ቪትስ አለችው እና ለጥፈ ዙር አሉ ደግሞ ሀብታሙ ሀብታሙ ብቻ ነው። ሀብትሽ ከአንቺ ጋር የፍቅር ግንኙነት ባይኖረው በደግነት ብቻ ኩላሊቱን ይሰጥሽ ነበር ወይ የሚል ጥያቄ ስለመጣ።
አዎ፣ ይሰጠኝ ነበር። በጣም ቅንና የዋህ ሰው ነው ከምነግርህ በላይ ሰይፉ፣ ከምነግርህ በላይ። ቅንነቱ የሚያሳየው ደግሞ እኔ ምን አደረግለት ነበር? እኔ እኮ ምንም በቃ ህይወት የሌለኝ ሰው ነበርኩኝ በዛን ሰዓት ማለት ነው። በቃ እድሜ ልኬን dialysis ብር ሳገኝ አደርጋለሁ፣ ብር ሳላገኝ ተኝቼ ህመሜን መጠበቅ ያለብኝ ሰዓት ነበር የዛኔ እና ምንም አላደርግለትም ነበረ። አግብቶኝ ትዳር አልሆነውም ነበር የዛኔ። እኔ ለትዳር የምመጥን ሰው አልነበርኩም፣ ጎዶሎ ሰው ነበርኩኝ የዛኔ።
ቆይ እሱ በራይድ ነው የሚተዳደረው፣ አንቺ ደግሞ በቪዲዮ ላይ እንዳየሁት ቅድም እባካችሁ በኩላሊት ህመም ተይዣለሁ፣ ንቅለ ተከላ ለማድረግ ገንዘብ ያስፈልገኛል የሚል ቪዲዮ ለቀሽ ነበረ ቲክቶክ ላይ። ሄደሽ ህንድ ንቅለ ተከላውን ለማድረግ ገንዘብ ከየት አመጣችሁ?
ገንዘብ ያመጣ ነው እንግዲህ ሀብታሙ ከመጣ በኋላ፣ ኩላሊቱ ከተገኘ በኋላ ዳኒ የሚባል ልጅ አለ። ዳኒ ማለት የእናቴ ጓደኛ የእሱ አባት ነው። እና ዳኒ ማለት እኛ ቤት ያደገ ልጅ ነው። አሁን አሜሪካን ሀገር ሄዷልና ይህን ቪዲዮ ሲያይ እንዴ የከበቡሽ ልጅ አይደለችም እንዴ ምን ሆና ነው ብሎ ይደውላል። ይደውላል እናቴ ጋር ይደውልና ምንድነው ምን ተፈጠረ ነገሩ ይነገረዋል። ከዛ በቃ ቆይ እኔ ቲክቶክ ላይ follower የለኝም፣ ግን ጓደኞች አሉኝ። አይዟችሁ ትታከማለች ብሎ ቴሲንና ሞዴል ናርዲ የምትባል TikToker አለች። እነሱን አገናኘኝ። እነሱን ካገናኘኝ በኋላ ነው በቃ አይዞሽ ተስፋ በተስፋ አረጉኝ። ከዛ በኋላ ተጀመረ ነገሩ live እየገባ አዎ።
ገንዘብ ማሰባሰብ። Live ትገቢ ነበረ?
አዎ፣ በእነሱ ቲክቶክ ማለት ነው። በእነሱ ቤት ነው። በእነሱ ቤት እየገባውኝ በቃ ገንዘብ ማሰባሰቡ ተጀመረ። ከዛ ግን ብዙም አጥጋቢ አልነበረም የሚመጣው ገንዘብ ማለት ነው። ከዛ በቃ እስቲ ቆይ ኢትዮጵያ ውስጥ ባሉ ቲክቶከሮች ይሞከር ተባለ። ከዛ ብዙ follower ባላቸው ቲክቶከሮች ይሞከር ተብሎ፣ አሁን ስም አልጠራም፣ እና እነሱን አገናኙኝ። Guest house ይዘው ምን በቃ ብዙ ነገር ለፍተው ማለት ነው። እነሱ ካገናኙኝ በኋላ በቃ live ይገባ፣ በእነሱ ቤት live ግቢ እስቲ ደግሞ በእነሱ ቤት more ከተገኘ ተብሎ ይባላል። እነሱ 30% እንፈልጋለን አሉ እና አዎ፣ 30% ከሚሰበሰበው ብር ላይ 30% እንፈልጋለን አሉ።
ኮሚሽን። እንደዛ ታመሽ እንደዚህ ያሉ?
አዎ በቃ ከዛ አንቺ መታከምሽን አይደል እንዴ የምትፈልጊው? በቃ ያንቺ ገንዘብ ይሰበሰባል፣ እኛ ግን 30% እንይዛለን አሉ። እኔ ማስበው መታከሜን ነበር የዛኔ። እሺ አልኩ። እሺ ስል እነ ቴሲን ሲያዋራቸው ቴሲ በቃ አይሆንም፣ እኔ ይሄን ነገር እንደምንም ብዬ ጨርሰዋለሁ፣ አይሆንም፣ በቃ ይሂዱ ሂጂ በቃ ምናምን አለኝ። ነው እርግጠኛ ነው? እሺ በቃ ብዬ ወደ ቤት የገባው። ከዛ በኋላ ነው ቴሲ ብቻውን በቃ ልነግርህ አልችልም እንትን ብሎ የራሱን ቤት ከፍቶ ስራውን ትቶ፣ አስበው እንግዲህ ቁጭ ብሎ live ላይ ብዙ ሰዓት ማሳለፍ ማለት፣ ለዛውም እዛ ሀገር ቁጭ ብሎ ብዙ ነገር ነው የምታጣው። ከዛ በአንድ ቀን በእነሱ እልህ በአንድ ቀን 1.300 ሺህ ብር አሰባሰበልኝ። በአንድ ቀን ማለት ነው። ከዛ በቃ የዛን ጊዜ ነው በቃ ታከምኩኝ፣ ይሄ ነገር እየሆነ ነው ብለን እኛም አዎ።
ተስፋ አደረጋችሁ?
ከዛ እናቴንም ከዛ አመጣናት። እናቴም በቃ እንትን እላለሁ፣ አብሬሽ ቁጭ ብዬ ውላለሁ አድራለሁ አለች። ከዛ እንደዛ እየተባለ ናርዲም ልጆች አሏት፣ ጡት ሁላ እያጠባች አራስ ነበረች። በቃ እንደዛ እየተባለ ፍቄ ኖርዌይ፣ እኔ ጠርቼ የማልጨርሳቸው ኢትዮጵያውያን፣ ኤርትራውያን በቃ ተረባርበው ብሩ ሞላ።
ቲክቶክን
እዚህ ጋር የምትመለከቱት ቁልፍ፣ ብሎን፣ የጥፍር መቁረጫና ሚስማር ከአንድ ግለሰብ ሆድ ውስጥ የወጣ ነው። እዚሁ ሀገራችን አለርት ሆስፒታል ውስጥ የ46 ዓመት ዕድሜ ካለው ግለሰብ ይሄ ሁሉ 110 የሚጠጉ መሳሪያዎች መውጣታቸው ተሰምቷል። ቀዶ ሕክምናው 3 ሰዓት ነው የፈጀው።